በኦሮሚያ ክልል አዳማ ከተማና ቡኖ በደሌ ዞን የጅምላ እስር እየተካሄደ እንደሆነ ዋዜማ ሰምታለች። ይህን የጅምላ እስር መረጃ በቀዳሚነት እናደርሳችኋለን። የኢትዮጵያ መንግስት የዛሬውን የአይኤምኤፍ የዳይሬክተሮች ቦርድ ስብሰባ በአንክሮ እንደሚጠባበቀው ሲገመት፣ በጥቁር ገበያ ያለው የዶላር ምንዛሬ ደግሞ አሻቅቧል። መረጃዎቹን እናደርሳችኋለን። የታላቁ ህዳሴ ግድብን ለማጠናቀቅ 80 ቢሊዮን ብር የሚደርስ ተጨማሪ ብር እንደሚያስፈልግ በተሰማ ማግስት ለግድቡ ከተሸጠው ቦንድ መካከል ከ14 ቢሊዮን ብር በላይ የሚሆነው ለህዝቡ መመለሱ ተዘግቧል። ይሄም አንዱ የዕለቱ መረጃችን ነው። በሰዓቱ ወደ እናንተ ይደርሳል። የኢትዮጵያ መንግስት በኮሚኒኬሽን ሚኒስትሩ በኩል ዛሬም በሬ ክፍት ነው ሲል ለታጣቂዎቹ መልእክቱን ልኳል። የሚኒስትሩን የዛሬ መግለጫ ሌሎች ነጥቦችንም ጨምረን እናስደምጣችኋለን። ወላይታ የሚገኘው የአላሌ ሆስፒታል ሰራተኞች የ23 ወራት የትርፍ ሰዓት ክፍያ ስላልተከፈለን የትርፍ ሰዓት ስራችንን አቁመናል ብለዋል። ሰራተኞቹ የሚሉትን እነግራችኋለን። መረጃዎቹን ወደ እናንተ በማድረስ በኩል ኢዮብ ተስፋዬ አብሬያችሁ ቆይታ አደርጋለሁ። አብራችሁን ሁኑ። በኦሮሚያ ክልል በምስራቅ ሸዋ ዞን አዳማ ከተማና በቡኖ በደሌ ዞን ሰሞኑን በነዋሪዎች ላይ የጅምላ እስር እየተፈጸመ መሆኑን ዋዜማ ሰምታለች። በአዳማ ከተማ ይልቁንም ዋርካ ተብሎ በሚጠራው አካባቢ የመንግስት ጸጥታ ኃይሎች ሰዎችን መንገድ ላይ በማስቆም ማንነታቸውን የሚገልጽ መታወቂያ ያልያዙትን በገፍ ወደ እስር ቤት እየወሰዱ መሆኑ ሰምተናል። ሁኔታው በተለይም በዚህ ሳምንት መጀመሪያ ላይ በስፋት እየተባባሰ መሆኑን ያስረዱት ምንጮች በዚያው ዋርካ ተብሎ በሚጠራው አካባቢ ባለ አንድ መሰብሰቢያ አዳራሽ ውስጥ ወደ 1000 የሚጠጉ ሰዎች ታስረው እንደሚገኙ አስረድተዋል። ታስረው የሚገኙት ሰዎች አብዛኞቹ ቤተሰቦቻቸው የት እንዳሉ ስለማያውቁ ምግብና ሌሎች አስፈላጊ ነገሮችን የሚወስድላቸው ሰው አለመኖሩን ዋዜማ ተረድታለች። በአሁኑ ወቅት የጸጥታ ኃይሎቹ በገፍ ከታፈሱት ውስጥ የተወሰኑትን እየለዩ እየለቀቁ መሆኑን የሚገልጹት ምንጮች በተለይም ለጸጥታ አካላት ገንዘብ እየከፈሉ ከእስር የተለቀቁ ሰዎች በርካቶች ናቸው ተብሏል። ሆኖም ገንዘብ የመክፈል አቅም የሌለው ሰው እስከ መች ድረስ በእስር ላይ ሊቆይ እንደሚችል አይታወቅም ሲሉ ያለውን አስከፊ ሁኔታ ለዋዜማ ነግረዋታል። በአዳማ ከተማ መሰል የጅምላ እስር ከዚህ ቀደም በተደጋጋሚ የሚፈጸምና እንግዳ ያልሆነ ነገር እንደሆነ የሚገልጹት ዋዜማ ያነጋገረቻቸው ጉዳዩን በቅርበት የሚያውቁ ሰዎች የአሁኑ ለየት የሚያደርገው ታስረው ያሉ ሰዎች በቁጥር ከወትሮ ላቅ ያሉ መሆናቸው ነው ብለዋል። በጥርጣሬ ከታሰሩት ሰዎች እስካሁን ፍርድ ቤት የቀረበ አንድም ሰው የለም የተባለ ሲሆን የሚያስረውም የሚፈታውም ፖሊስ ነው ሲሉ አክለዋል። በቡኖ በደሌ ዞን ዳጶ ወረዳም በተመሳሳይ የጅምላ እስር እየተፈጸመ መሆኑ የተነገረ ሲሆን የእስሩ ምክንያት አምፀው ወደ ጫካ የገቡ ልጆቻችሁን አባብላችሁ መልሷቸው የሚል እንደሆነ ምንጮች ለዋዜማ ተናግረዋል። በዚህም ምክንያት በርካታ የአካባቢው ነዋሪዎች በወረዳው ፖሊስ መምሪያ ውስጥ ታስረው እንደሚገኙና የሰብአዊ መብት አያያዛቸውም የከፋ እንደሆነ ተናግረዋል። አብዛኞቹ ታሳሪዎች በዕድሜ የገፉና አረጋውያን ጭምር እንደሚገኙበት የተገለጸ ሲሆን አምፀው ጫካ ገብተዋል ስለተባሉት ልጆቻቸው መረጃው እንደሌላቸውና አግባብተው የመመለስ አቅሙም እንደሌላቸው መናገራቸው ተገልጿል። ታሳሪዎቹ በዳጶ ወረዳ ፖሊስ መምሪያ እስር ቤት ውስጥ ፍርድ ቤት ሳይቀርቡ 2 ሳምንት እንዳለፋቸው የተነገረ ሲሆን ቤተሰብም እንደ ልብ ሄዶ መጠየቅ፣ ምግብና ሌሎች አስፈላጊ ነገሮችን ለማድረስ እንደሚቸገር ዋዜማ ተረድታለች። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው አማጺ ቡድን በዞኑ የተለያዩ አካባቢዎች በስፋት እንደሚንቀሳቀስ ሲታወቅ በዞኑ ባለ የመከላከያ ሰራዊት ካምፕ ላይ ጭምር ጥቃት ፈጽሞ እንደሚያውቅ ተረድተናል። ከዚሁ ጋር በተያያዘም አማጺ ቡድኑ ሰሞኑን የዓላማ ጽናት ብሎ በሰየመው ዘመቻ በክልሉ የተለያዩ አካባቢዎች የተለያዩ ጥቃቶችን እየፈጸመ ይገኛል ተብሏል። በተለይም በምስራቅ ጉጂ፣ በደቡብ ምዕራብ ሸዋ፣ በምስራቅ ሸዋና በሰሜን ሸዋ ዞኖች መጠነ ሰፊ ጥቃቶችን እየፈጸመ ሲሆን በርካታ የዞንና የወረዳ የመንግስት የስራ አመራሮች እንዲሁም የፖሊስና የሚሊሻ አባላት በቡድኑ ጥቃት ሕይወታቸው ማለፉን ዋዜማ በተደጋጋሚ መዘገቧ ይታወሳል። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ የዳይሬክተሮች ቦርድ ለኢትዮጵያ ባጸደቀው የ3.4 ቢሊዮን ዶላር ብድር አተገባበር ላይ ዛሬ ሁለተኛውን ዙር ግምገማ እንደሚያካሂድ ብሉምበርግ ዘግቧል። የዳይሬክተሮች ቦርዱ የድርጅቱን ግምገማ ሰነድ ካጸደቀ ኢትዮጵያ ቀጣዩ ከ250 ሚሊዮን ዶላር በላይ ብድር ይለቀቅላታል ተብሎ ይጠበቃል። ለግምገማ የቀረበው ሰነድ በኢትዮጵያ መንግስትና በአበዳሪ ሀገራት መካከል በመርህ ደረጃ ሊደርስ ስለሚገባው የብድር ሽግሽግ ስምምነት እንዳላነሳና ሆኖም የድርጅቱ ባለሙያዎች 20 ሀገራት ማዕቀፍ ስር የብድር ሽግሽጉ ጉዳይ መሰረታዊ የሚባል ደረጃ ላይ ደርሷል ማለታቸውን ዘገባው ጠቅሷል። የድርጅቱ የዳይሬክተሮች ቦርድ በህዳር ያደረገው የመጀመሪያው የብድር ግምገማ መንግስት ከሁለተኛው ግምገማ በፊት ከአበዳሪ ሀገራት ጋር የብድር ሽግሽግ ስምምነት ላይ ለመድረስ ቁርጠኛ እንደሆነ ገልጦ ነበር። ሆኖም እስካሁን የብድር ሽግሽግ ስምምነት ላይ አልተደረሰም። አበዳሪዎች የብድር ሽግሽግ የሚያደርጉት የዓለም አቀፉ የገንዘብ ድርጅትን የብድር ዘላቂነት ትንተና መነሻ በማድረግ ነው። እስራኤል፣ ህንድንና ጃፓንን በአባልነት ያቀፈው የአበዳሪዎቹ ቡድን ፈረንሳይና ቻይና በጋራ ሰብሳቢነት ይመሩታል። ከዚህ በተጨማሪም ከአንድ ዓመት በፊት ሳይከፈል በቀረው የ1 ቢሊዮን ዩሮ ቦንድ ዙሪያ የኢትዮጵያ መንግስት ከቦንድ ያዦቹ ጋር መደራደር እንደሚያስፈልገው ያስታወሰው የብሉምበርግ ዘገባ ይህ የአገሪቷ ቦንድም በትላንትናው ዕለት በ80.9 ሳንቲም ሲሸጥ እንደነበር ተጠቅሷል። ከዚሁ ጋር በተያያዘ በቀጣዮቹ 4 ዓመታት የኢትዮጵያ መንግስት 27 ቢሊዮን ዶላር ለማግኘት እቅድ መያዙንና ይህ ከፍተኛ የሚባል ገንዘብም ከአይኤምኤፍ፣ ከዓለም ባንክ፣ ከቻይና፣ ከተባበሩት አረብ ኤምሬትስ እና ሌሎች ሀገራት ይገኛል ተብሎ ተስፋ እንደተጣለበት ፋይናንሻል ታይምስ ጋዜጣ ከቀናት በፊት ባወጣው ዘገባ አስነብቦ ነበር። ይህ የአገሪቷ 16% የአገር ውስጥ ምርት ይሆናል የተባለው 27 ቢሊዮን ዶላር መገኘትም የውጭ ምንዛሪ ቅርቃሩን ከማለስለሱ ባለፈ አገሪቷ ያለባትን የባህር ማዶ ዕዳ ማሸጋሸግ ላይ በጎ ተጽዕኖ ይኖረዋል የሚል ግምት እንዳለም ጋዜጣው አስነብቧል። ይህ በእንዲህ እንዳለም ኢትዮጵያ ከዓለም አቀፉ የገንዘብ ተቋም ጋር ከገባችበት ስምምነት አንዱ አንኳር የፖሊሲ ማሻሻያ የሆነው የውጭ ምንዛሬ ገበያ መር መሆን እንከን ሳያጣው እንዳልቀረ ዘገባዎቹ እያመላከቱ ነው። ይኸው ከአይኤምኤፍ ጋር ከተገባው የፖሊሲ ማሻሻያ መካከል አንዱ የሆነው የውጭ ምንዛሬ ገበያ መርነት ግቡ ያደረገው በህጋዊና በተለምዶ ጥቁር ገበያ በሚባለው የትይዩ ገበያው መካከል ያለውን የውጭ ምንዛሬ ልዩነት ማጥበብ መሆኑ ይታወሳል። ከዚህ አኳያም በዛሬው ቀን ጭምር በህጋዊውና በትይዩ ገበያው መካከል ያለው የዶላር ምንዛሬ ልዩነት ወደ 30 ብር የደረሰ ልዩነት እያስመዘገበ እንደሆነ መረጃዎች ይጠቁማሉ። ዋዜማ ባደረገችው ከፊል ማጣራት ዛሬ ጥር 9 ቀን 2017 ዓ.ም አንድ የአሜሪካን ዶላር በ153 ብር ሲመነዘር የኢትዮጵያ ንግድ ባንክ ማለዳ ያወጣው የምንዛሬ መጠን ደግሞ 124 ብር ሆኗል። በዚህም የትይዩ ገበያ ወደ 30 ብር የተጠጋ ልዩነት አሳይቷል። ባለፈው ሐምሌ ወር ላይ የተጀመረው የውጭ ምንዛሬው ገበያ መር የፖሊሲ ማሻሻያ መሰረታዊ ግቡ በሁለቱ የምንዛሬ ገበያዎች መካከል ያለውን ልዩነት ከማጥበብ ባለፈ ማዋሃድ እንደሆነ የኢትዮጵያ ባለስልጣናት ሲናገሩ ተደምጠዋል። ይህም ሆኖ ግን በሁለቱ የምንዛሬ ገበያዎች መካከል ያለው የ1 ዶላር የምንዛሬ ልዩነት በአንድ ሳምንት ውስጥ ከ10 ብር በላይ ጨምሮ መታየቱ በተለይም ምርታቸውን ወደ ውጭ የሚልኩ የንግድ ተቋማት ፖሊሲው ከመተግበሩ በፊት እንደሆነው ሁሉ የውጭ ምንዛሪ ፍለጋ ወደ ትይዩ ገበያው እንዲሄዱ ሊገፋቸው እንደሚችል ዘገባዎቹ አመልክተዋል። የታላቁ ህዳሴ ግድብን ለማጠናቀቅ 80 ቢሊዮን የሚደርስ ተጨማሪ ብር እንደሚያስፈልግ በተሰማ ማግስት ለግድቡ ከተሸጠው ቦንድ መካከል ከ14 ቢሊዮን ብር በላይ የሚሆነው ለህዝቡ መመለሱ ተዘግቧል። የአገር ቤቱ ሸገር ሬዲዮ እንደዘገበው የቦንድ ሽያጩን የሚያከናውነው የኢትዮጵያ ልማት ባንክ የመመለሻ ጊዜው የደረሰን ቦንድ ገንዘቡን ከነወለዱ እየመለሰ ነው። የኢትዮጵያ ልማት ባንክ ላለፉት 14 ዓመታት ለታላቁ ህዳሴ ግድብ ግንባታ ለገቢ ማሰባሰቢያነት ሲውል የነበረውን ቦንድ ለግለሰቦችና ለተቋማት ሲሸጥ መቆየቱ ይታወሳል። ከግድቡ የመሰረት ድንጋይ መጣል አንስቶ እስከ ሰኔ 30 ቀን 2016 ዓ.ም ድረስ በአገር ውስጥ 17.4 ቢሊዮን ብር የሚያወጣ ቦንድ፣ በውጭ ሀገራት ላሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ደግሞ 1.4 ቢሊዮን ብር የሚደርስ ቦንድ መሸጡን ያስታወሰው ዘገባው በአጠቃላይ 18.9 ቢሊዮን ብር መሸጡን ከግድቡ ማስተባበሪያ የፕሮጀክት ጽሕፈት ቤት ዓመታዊ ሪፖርት መመልከቱን ሬዲዮ ጠቅሷል። የልማት ባንኩ በ14 ዓመታት ውስጥ ከተሸጠው 19 ቢሊዮን ብር ከተጠጋው ቦንድ ከ14 ቢሊዮን ብር በላዩን ቦንዱን ለገዙት ግለሰቦችና ተቋማት ከነወለዱ መመለሱን የልማት ባንኩ የካፒታል ገበያ ዳይሬክተር ዳዊት አማረ ነግረውኛል ብሏል። ዳይሬክተሩ ሕፃናት ቤተሰቦቻቸው በሚሰጧቸው ጥቂት ብሮች ከተገዛው አንስቶ ተቋማት እስከሚገዙት በሚሊዮን ብሮች የተቆጠረ ቦንድ ሁሉም በውስጥ ባለ አሰራር 5 ዓመትና ከዚያ በላይ ከቆየ መውሰድ ይችላል ብለዋል ተብሏል። ከጊዜ ወደ ጊዜ ገዢዎቹ ተመናምነውብኛል ማለቱ የተጠቀሰው ልማት ባንኩ የግድቡን ግንባታ ለማጠናቀቅ ምግቡ ተዘጋጅቶ የሚበላበትን ሳህን ለመግዛት የሚያስፈልገውን ያህል ገንዘብ የተቋቋሙ እስካሁን ድረስ ለግድቡ ግንባታ ምንም ያላዋጡ አዳዲስ የፋይናንስ ተቋማት መኖራቸውም ተጠቅሷል። ከጥቂት ቀናት በፊትም 2.4% ቀሪ ስራዎችን ለማጠናቀቅ 80 ቢሊዮን ብር እንደሚያስፈልግ የግንባታ ፕሮጀክቱ ጽሕፈት ቤት መናገሩ መዘገቡ ይታወሳል። በዚሁ የ80 ቢሊዮን ብር ጉዳይም የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት የፐብሊክ ዲፕሎማሲ፣ የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ሰለሞን ዳንኤል አስተያየት መስጠታቸውን ዘገባዎቹ አመልክተዋል። ከዚህ በፊት ለግድቡ ማጠናቀቂያ የሚያስፈልገውን ወጪ ከ38 እስከ 40 ቢሊዮን ብር ዝቅ ማድረግ ተችሎ ነበር ያሉት ስራ አስፈጻሚው፣ ሆኖም የዋጋ ንረቱ መጨመርና የማክሮ ኢኮኖሚ ማሻሻያው ያመጣቸው ለውጦች ከ40 ወደ 80 ቢሊዮን ብር ከፍ እንዲል አድርጓል ማለታቸውን ዘገባዎቹ ጠቅሰዋል። ከ14 ዓመታት በፊት የግድቡ ግንባታ ሲጀመር ለጠቅላላ ግንባታው ያስፈልገዋል ተብሎ የተገመተው ወጪም እንዲሁ አሁን ለማጠናቀቅ ይቀራል የተባለው 80 ቢሊዮን ብር ያህሉ መሆኑ ይታወቃል። የግድቡ ግንባታ በአሁኑ ወቅት 97.6% መድረሱን የግድቡ ግንባታ ማስተባበሪያ ጽሕፈት ቤት በቅርቡ መግለጡ ይታወሳል። ለግድቡ ግንባታ የቦንድ ሽያጭ ሲያከናውን የቆየው የኢትዮጵያ ልማት ባንክ እስካሁን ከህዝቡ ከ20.2 ቢሊዮን ብር በላይ እንደተዋጣ ገልጧል ተብሏል። የግንባታ ማስተባበሪያ ጽሕፈት ቤቱ በተያዘው ዓመት ከህዝቡ እስከ 1.6 ቢሊዮን ብር ለመሰብሰብ ማቀዱ እንደተነገረም የሸገር ዘገባ አመልክቷል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ ዛሬ ማለዳ በሰጡት መግለጫ በአማራ፣ ኦሮሚያ፣ ቤንሻንጉል ጉሙዝና ጋምቤላ ክልሎች በሺዎች የሚቆጠሩ ታጣቂዎች የሰላም ስምምነት በመፈጸም ወደ መደበኛ ሕይወታቸው ተመልሰዋል ብለዋል። በዚህም በኦሮሚያ በብዙ ሺዎች የሚቆጠሩ ታጣቂዎችና አመራሮች የሰላም ስምምነት ተፈራርመው ወደ ታድሶ ማዕከላት እየገቡ ይገኛሉ ማለታቸውን የመንግስት የዜና ምንጮች ዘግበዋል። በአማራ ክልልም በርካታ ታጣቂዎች ወደ ሰላም በመምጣት ወደ ታድሶ ማዕከላት ገብተው ስልጠና በመውሰድ ወደ ማህበረሰቡ እየተቀላቀሉ ነው ሲሉም ተደምጠዋል። ይህን ተከትሎ በክልሉ ሰላምና መረጋጋት መፈጠሩን ጠቅሰው ወደ ሰላም ለሚመለሱ ታጣቂዎች መንግስት አሁንም በሩ ክፍት ነው ሲሉ የመንግስታቸውን አቋም ተናግረዋል ተብሏል። በተለይም በኦሮሚያና በአማራ ክልሎች የሰላም ሁኔታ በእጅጉ መሻሻሉን ተከትሎ የሸቀጦች ዝውውርና የልማት ስራዎች ላይ ከፍተኛ ለውጥ ታይቷል ያሉት ሚኒስትሩ በፌዴራል መንግስቱና በህወሓት መካከል የተፈረመውን የሰላም ስምምነትም መንግስት በአግባቡ እየተገበረ ነው ሲሉ በዛሬው መግለጫቸው ላይ ተናግረዋል። በሌላ በኩል መንግስት የነዳጅ ድጎማ የሚያደርገው በዝቅተኛ ገቢ የሚተዳደሩ ዜጎችን ጫና ለማቃለል መሆኑን ጠቅሰው ለነዳጅ የሚደረገው ድጎማ ጋር በተያያዘ የተለያዩ ችግሮች እየተስተዋሉ ነው ብለዋል። ሚኒስትሩ በየጫካው በርካታ ነዳጅ የጫኑ ቦቴዎች ተደብቀው መገኘታቸውንም ጠቁመዋል። መንግስት የማክሮ ኢኮኖሚ ማሻሻያ ማድረጉም ህገወጥነትን ወደ ህጋዊ አሰራሮች እንዲገቡ በማድረግ የተራራቁ ገበያዎችን የማቀራረብ ስርዓትን ፈጥሯል ሲሉ ለገሰ ተናግረዋል። የብር ምንዛሬ ተመን ማስተካከያው በገበያ መወሰኑ ወደ ማዕከላዊ ባንክ የሚቀርበው የወርቅ አቅርቦት በእጅጉ እንዲጨምር ማስቻሉን ያነሱት ለገሰ ቱሉ በቡና፣ በቅባት እህሎች፣ በጥራጥሬ፣ በኢንዱስትሪ ምርቶችና በአገልግሎት የሚገኘው የምንዛሬ መጠን እንዲጨምር ማድረጉንም አመልክተዋል ተብሏል። የማክሮ ኢኮኖሚ ማሻሻያው መንግስት ከልማት አጋሮች በሚያገኘው ድጋፍና ብድር የልማት ስራዎችን ለማከናወን በቂ ሀብት እንዲያገኝ ማስቻሉን የጠቀሱት ለገሰ ብሔራዊ ባንክ ያጸደቀው የገንዘብ ፖሊሲ ማሻሻያም መንግስት ከግምጃ ቤት የሚበደረው ቦንድ እንዲገደብ እንዲሁም የባንኮች የብድር መጠን በ18% እንዲገደብ በማድረጉ በገበያ ውስጥ መረጋጋት እንዲፈጠር አድርጓል ብለዋል። በኢኮኖሚ ፖሊሲ ማሻሻያው ምክንያት በዝቅተኛ ገቢ የሚተዳደሩ ዜጎች እንዳይጎዱ ከ400 ቢሊዮን ብር በላይ ድጎማ መደረጉንም ገልጸዋል ተብሏል። በወላይታ ዞን የአላሌ ሆስፒታል ሰራተኞች የ23 ወራት የትርፍ ሰዓት ክፍያ እንዳልተፈጸመላቸውና በዚህ የተነሳም ይህንኑ የትርፍ ሰዓት ስራ ማቆማቸውን ዋዜማ ሰምታለች። በወላይታ ዞን የሚገኘው ኪንዶ ዲዳዬ አላሌ የመጀመሪያ ደረጃ ሆስፒታል ለዞኑ መንግስት ተገቢው በጀት ባለመበጀቱ ሳቢያ ባለሙያዎችንና የአስተዳደር ሰራተኞች ያለ ክፍያ፣ ማህበረሰቡ ደግሞ ለእንግልት መዳረጉ ተሰምቷል። ከ2012 ዓ.ም የጀመረ ነው የተባለው የትርፍ ሰዓት ክፍያ ያለመከፈል ጉዳይ ከ2014 ዓ.ም እስከ ግንቦት 2015 ዓ.ም ድረስ ለ8 ወራት የትርፍ ሰዓት ክፍያ ወይም duty ሳይከፈል በመቅረቱ የሆስፒታሉ ሰራተኞች ወደ ህግ መሄዳቸውን ተናግረዋል። ባለሙያዎቹ ጥቅምት 12 2016 ዓ.ም የማህበራዊ ፍርድ ቤት ህጋዊ አሰራርን ተከትሎ የወረዳው መደበኛ ፍርድ ቤት ክፍያ እንዲፈጸም ትዕዛዝ ቢሰጥም እስካሁን ተፈጻሚ ሳይሆን ለተከታታይ 23 ወራት ያለ ክፍያ እየሰሩ ስለመሆኑ ተናግረዋል። እነዚህ ወደ 80 የሚጠጉ የሆስፒታሉ ሰራተኞች በተለያዩ ጊዜያት ከተለያዩ የመንግስት አካላት ጋር ውይይት ስናደርግ ቅሬታችን አግባብነት ያለው መሆኑን በማመን ስሩ ይከፈላል የሚል ተስፋ ቢሰጡንም በአጠቃላይ ለ23 ወራት ምንም ክፍያ አልተፈጸመልንም ብለዋል። በዚህም የጉልበት ብዝበዛ ጭምር አድርሰውብናል ሲሉ ቅሬታቸውን አጋርተዋል። ስለሆነም መንግስት እስከ ዛሬው ቀን ድረስ የሰራንበትን የትርፍ ሰዓት ክፍያ ለመፈጸም ፈቃደኛ ባለመሆኑና የወደፊቱንም ለመክፈል ኃላፊነት የሚቀበል አካል ባለመኖሩ የተነሳ ከዚህ በኋላ የትርፍ ሰዓት ስራ ማቆማቸውን ለዋዜማ ነግረዋታል። ዋዜማ ያነጋገረቻቸው የወላይታ ዞን ጤና መምሪያ ኃላፊ ጸጋዬ ኤካ የባለሙያዎቹ ጥያቄ ተገቢ መሆኑን አምነው ወረዳው እንዲከፍል ጫና አድርገናል፣ የገጠመው የበጀት ችግር ሲቀረፍ ውዝፉን ለመክፈል ቃል ተገብቷል ሲሉ ምላሻቸውን ሰጥተዋል። ከአድማው ጋር በተያያዘ ግን መረጃው እንደሌላቸው ነግረውናል። ለዕለቱ የያዝናቸው መረጃዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችንና መረጃዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ታገኛላችሁ። ጤና ይስጥልኝ።